ሰላም፣ እንዴት ናችሁ? ቤቲ ነኝ። ዛሬ ስለ ሙዝ ላወራችሁ መጥቻለሁ። አብራችን ቆዩ። ሙዝ በውስጡ ሶስት የተፈጥሮ ስኳሮችን ነገር ይዛል። Sucrose፣ ግሉኮስ እና fructose እና ከፋይበር ጋር የተያያዘ አንድ ላይ አጣምሮ የያዘ ነው እና እነሱ ደግሞ ለጤናችን በጣም ጥንካሬና ኃይልን የሚሰጥ ነው። ጥናቶች እንዳረጋገጡት ሙዝ ውስጥ ከ90 ደቂቃ በላይ ስፖርት ለሚሰራ ሰዎች ሙዝን ቢመገቡ እንትናቸው ኃይላቸው እንደ አዲስ የመታደስ በጣም ከፍተኛ እድል አለው እና ሙዝ መመገብ በጣም አሪፍ ነገር ነው ማለት ነው። አሁን ልብ ብላችሁ አይታችሁ ከሆነ በዚህ ሀገር ብዙ አልተለመደም እንጂ አሁን ውጭ ሀገር ቴኒስ የሚጫወቱት፣ ቴኒስ እንደምታውቁት አሁን በጣም ኃይል ይፈልጋል። በጣም ረጅም ሰዓት ነው የምንቆመው እና ከቦታ ቦታ መንቀሳቀስን በጣም ይጠይቃል እና ቶሎ የመድከም ስሜት እንትን probability በጣም ከፍ ያለ ነው። በዚህ አሁን ልብ ብላችሁ አይታችሁ የምታውቁ ከሆነ በቴኒስ የሚታወቁት ራፋኤል ናዳል የሚባሉት ከውሃ ባሻገር ሁለት ሁለት ሙዝ ሁሌ ይይዛሉ። ምክንያቱም ቅድም እንዳልኳችሁ የሙዝ የሰውነታችንን ኃይል ወዲያው የመመለስ እድል ስላለው ስለሚመልስም ሙዝ ቶሎ ይመገባሉ ማለት ነው። ሙዝ በተመገቡበት ሰዓት ደግሞ ያጡትን energy ወዲያው ይመልስላቸዋል። ስለዚህ ለረጅም ሰዓት፣ ለረጅም ደቂቃ እንቅስቃሴ ለምታደርጉ ሰዎች ያው ሙዝ የምትመገቡ አሪፍ ነው ማለት ነው። ከሱም አልፎ ደግሞ ለተለያየ ነገር ይጠቅማል። ለበሽታን ለመከላከል ሙዝ በጣም ይጠቅማል። አሁን ከእነዚህ ውስጥ ሁሉ ጥቂቱን ላሳውቃችሁ። አሁን hangover ውስጥ ላለ ሰው ቅዳሜ ቅዳሜ በተለይ ሙዝን ቢበላ ከ hangover ውስጥ ቶሎ ይላቀቃል። የጭንቀት ላለበት ሰው፣ ጭንቀት ላለበት ሰው አእምሮ እንዲነቃቃ ያደርጋል። የደም ማነስ ችግርን ያስተካክላል። የደም ብዛትን ያስተካክላል። የሰውነትን ሙቀት ለመቆጣጠር ይረዳናል። ለደም ግፊት ያስታግሳል። የወር አበባን ተከትሎ የሆርሞን ለውጦች በሚኖሩበት ሰዓት የነሱ እኛን የማረጋጋት ስሜት አለው። ድርቀትን ይከላከላል። ራስ ምታትን ይከላከላል። የድብርትን ቃርን ያስወግዳል እና የተለያዩ ጥቅሞች አሉት። በተጨማሪ ሌላ በጣም የሚገርመው ነገር ደግሞ ሙዝ የወባን ተነካሽን ይከላከልናል። ግን ይሄ የሚሆነው የሙዝ ልጣጭን ከተቀባን ነው። በሞቃታማ ቦታ ላሉ ሰዎች በተለይ የሙዝ ልጣጭን ከተቀባችሁ የወባ ተነካሽ አትሆኑም ማለት ነው። በተጨማሪ እንደ ሙዝ ከሌላ ፍራፍሬ ጋር ቢደባለቅ፣ አሁን ለምሳሌ ከ apple ጋር ቢቀላቀል የ apple ን የ4 እጥፍ ፕሮቲን፣ 2 እጥፍ ካርቦሃይድሬት እና 3 እጥፍ ፎስፈረስ፣ 5 እጥፍ ቫይታሚን እና iron እናገኝበታለን ማለት ነው። እንዲሁም ከፍተኛ የሆነ ፖታሽየም በውስጡ አለው። ስለዚህ ሙዝን ተመገቡ። ሙዝ የአንጀት ቁስለትን በጣም ይከላከላል። አሁን ልብ ብለን አይተን የምናውቅ ከሆነ አሁን ዩኒቨርሲቲ ተማሪዎች ዩኒቨርሲቲ ውስጥ እያለን ዩኒቨርሲቲ ውስጥ የሚሰጡ ምግቦች በጣም አሪፍ የሚባሉ አይደሉም። በዛ ላይ ደግሞ ቤት ውስጥ እንደለመድነው አይደለም። ማለት አሁን በየደቂቃ ውስጥ ቤት ውስጥ ልንበላ እንችላለን። በተገኘው አጋጣሚ ነው ልንበላ የምንችለው ቤት ውስጥ እና ውጭ ሲሆን ግን፣ የዩኒቨርሲቲ ሲሆን ግን ሰዓት ተጠብቆ፣ ከዛ ደግሞ ያ ምግብ ደግሞ አሪፍ የሚባል አይደለም፣ ስለማይስማማም ደግሞ በደንብ አንበላ። የምንመገባቸው ምግቦች more በጣም በርበሬው ምናምን ይሄ ጮክ ያለ acidic የሆነ ነገር ስለሆነ አንጀታችንን የሚጎዳው ምክንያት ደግሞ ጨጓራችን አሲድ ያመርታል። የምንበላቸው ምግቦች ደግሞ acidic የሆኑ ምግቦች ናቸው። በዛ ላይ ሰዓት አንጠብቅም። በርበሬው ምኑ የምንበላው አሪፍ የሚባል አይደለም። በዛ ሰዓት ደግሞ ጨጓራችን አሲድ በሚያመነጭበት ሰዓት ቶሎ ቶሎም ስለማንበላ በጣም ውስጣችን ይጎዳል። ያ ደግሞ ወደ አንጀት ቁስለት ይሄዳል ማለት ነው። በተለይ ደግሞ ዩኒቨርሲቲ ስለምትማሩ ተማሪዎች የአንጀት ቁስለት እንዳይከሰትባችሁ፣ ምክንያቱም ምግቡ የምንበላቸው ምግቦች ዩኒቨርሲቲ ውስጥ በጣም አሪፍ የሚባሉ ስላልሆኑ ይህ ነገር እንዳይከሰት የሙዝ ብትመገቡ በጣም አሪፍ ነው። የአንጀት ቁስለት እንዳይከሰት ያደርግብናል። በተለያየ አጋጣሚ ቃር ሊይዘን ይችላል እና ወይ በእንግሊዝኛ ደግሞ acid reflux የምንለው ወደ ላይ ይለናል እና ያ ደግሞ በእስትንፋሳችን በኩል ወይ esophagus በሚባለው የቃር ስሜት ወደ ላይ ማለት ስሜት አለ። በዛ ሰዓት ደግሞ የሚወጣ ቅባቶች አሉ። ያ ያ እንዳይከሰት የሙዝ ብትመገቡ በጣም አሪፍ ነው። የዛሬ መልእክታችን በጣም ጠቃሚ ነው ብለን እናስባለን። የብሌን ኢንተርቴንመንትን like፣ comment፣ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደግሞ ለዩኒቨርሲቲ ተማሪዎች ላለባችሁ፣ በተለይ ደግሞ ዩኒቨርሲቲ ውስጥ ላለ በተለይ ደግሞ ዩኒቲ።